ስሜ ስለሻለው መንግስቱ እባላለሁ። የምኖረው በበሬዳ ሶሮማ ቀበሌ ውስጥ ነው የምኖረው። ተወልጄ የሚያደግኩት እዚሁ ወለጋ ላይ ነው። ያው በእርግጥ ዙሪያ ገባውን ወሬው ይደርሰናል፣ ዙሪያው ገባውን ወሬው ይደርሰናል ሲል ሲል አምጦ አምጦ ገፍቶ ላይ ላይ ደረሰ። ጥቅምት 10 ቀን ከቀኑ በ7 ሰዓት መጡ። ከብቶችን በጥይት እኔን እያባረሩ መንደሩ እያባረሩ፣ ቀኑም ሮብ ቀን ነው፣ ሰውም የለም በአካባቢው። 45 ከብት ነድተው ይዞ ሄዱ። ህግ ይደርሳል ስንል የህግ አካልም የለም። ብንጮህ ብንጮህ እምቢ አል። እንደገና የሚሰማንም ስናጣ በአካባቢው ጋር ተቀመጥኩኝ። ሚስቶችንም ልጆችንም ይዤ ለገሆራ የምትባላለች ለገሆራ ቀበሌ ውስጥ ጅርማ መልካ ቤት ጅርማ ውስጥ የምትኖር ናት። እዛ ተጠግቼ እየተቀመጥኩ እያለ ጥቅምት 10 ከብቶችን ወስደው ጥቅምት 12 ለ12 ለ13 አጥቢያ ሁለት ወንድሞቻችንን ደግሞ ሌሊት መጥተው ወሰዷቸው። ሶስተኛውን እንዳይሞት እንዳይሽር አድርገው አሁንም አካለ ጎደሎ አድርገው ሄዱ። ከዛ አሁንም ስንኖር ስንኖር ህግ ይደርስላችኋል እየተባለ ዛሬ ሲሉ ነገ ሲሉ ዛሬ ሲሉ ነገ ሲሉ ህዳር 2 ቀን ደረሰ። ህዳር 2 ስንደርስ አሁንም የተጀመረው ዓላማቸው በደቦ ላይ ያለን ለውዝ ነቀላ ላይ ነው፣ ሰው አፍኖ ለመውሰድ ነው። ከዛ ላይ 7 ሰዓት ላይ ጦርነት ተጀመረ። እኛ ገበሬ ነን፣ እነሱ የታጠቁ ኃይል ናቸው። በምን ነው የምንከላከላቸው? ህዳር 2 የተቆሰቆሰው ከ7 ሰዓት የጀመረ እስከ 12 ሰዓት ድረስ መንደሪቱንም እንዳትለማ አገሩም ሰው እንዳይበቅልበት ወንድ ሳይገሉ ህፃናትና ሴቶችን ሬሷ እንኳን እየጠባች የተገኘበት ሰዓት አለ። ወንድሞች ያሳዝናል። ሰው ስለሆን ግን ቁመን እንሄዳለን። ሰው ስንባል ከድንጋይ እየበለጥን ነው። ሁለት እግር ትከብዳለች። ከሆራ ሁለት ህዳር 2 የተጀመረች ከሆራ የጀመረ አርጆ ድረስ ተነቃነቀ። በዛም ስትሄድ ነፍጠኛ ቅደመው ነው። ኧረ ይቅርታ አድርጉልኝ። ዛሬም ይሄን ለተናገርኩበት እኔ እንጃ እዚህ አላድርም። ይቅርታ አድርግልኝ። ለዕለት ዋስትናችን ይከብዳል። እዚህ ተናጋሪ ነው የተጠላው። ታድነን እየተያዝን ያለ ነው ምኛው ነው። በልዩ ኃይል ብዛት ነው እዚህ ያለው። ነፍጠኞች ነው። ሰርተን ነው የምንበላው። ቀምተን አልበላንም። በተዘረፍን ላይ ሬሳ ባልቀበርንበት ላይ እርም እየበላን በተቀመጥንበት ላይ ከብት ተራ በዚህ ከዚቹ ከከተማ እንኳን ወጣ ስንል ታድነን እየተያዝ ያንን ትቼዋለሁ፣ ይቅርታ አድርግልኝ። ግን ዛሬ ወንድማችን ከብት ብሎ ሲሄድ ከብት ሆኖ ሲቀር ምን ትላለሽ? እናንተስ ነገ እንዴት ነው የምታስተላልፉት? ለራስህ ሰዎች ታጅበህ መጥተህ ይሆናል አይታወቅም። ማንም ያጅበኝ ነው። ለወደፊት ይሄን ሁላ ህፃናትና ሴቶችን እያቸው። ብዙዎቹ እኮ ገንዘብ ያላቸው ሾልኮ ሄደዋል። አስጠልቷቸው ከወቅቱና አዎ መሄጃ የለንም እንሙት እዚህ ብለን ተቀምጠናል። ተስፋ የቆረጥ የሙት ሬሳ ብትል ልትወስኑ ትችላለህ።